ኢትዮጵያ፣ ኢትዮጵያ፣ ባንዲራችን ነው ክብራችን፣ ባንዲራችን መመኪያችን፣ በጣም ያስደስታል ኢትዮጵያዊነቴ። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ ለዘላለም ትኑር! ኢትዮጵያ ለዘላለም ትኑር! ኢትዮጵያ አትፈርስም፣ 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 አትፈርስም። ዘረኞች፣ ዘረኞች ይፈርሳሉ እንጂ፣ ይፈርሳሉ እንጂ ኢትዮጵያ አትፈርስም። ኢትዮጵያ በልጆቿ መስዋዕትነት ለዘላለም፣ ለዘላለም፣ ለዘላለም ትኖራለች፣ ትኖራለች።
ስዊዘርላንድ የሚገኙ ኢትዮጵያውያን ታላቅ የድጋፍ ሰልፍ አደረጉ። ኢትዮጵያውያኑ ከሞላው ስዊዘርላንድ ጄኔቫ ላይ በመሰባሰብ በሀገራቸው ወቅታዊ ሁኔታ ጉዳይ ላይ ያላቸውን አቋም ደማቅ በሆነ ሰላማዊ ሰልፍ ገልጸዋል።
ዝም ባልከኝ መሰረት ቀጥላ።
እሺ፣ ክቡራትና ክቡራን ኢትዮጵያውያን ወንድሞች፣ ከአራቱም ማዕዘን ከተለያዩ የስዊስ ካንቶኖች ተሰባስባችሁ የሀገራችሁ ጉዳይ አሳስቧችሁ የተገኛችሁ ውድ ኢትዮጵያውያን በመጀመሪያ እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እንደምን አረፈዳችሁ? አይሰማም፣ ድምጻችሁ አይሰማም። እንደምን አረፈዳችሁ? አዎ፣ እግዚአብሔር የተመሰገነ ይሁን። ለሺህ ዘመናት ተከብራ የኖረች እናት ሀገራችን ዛሬ በእኛ ዘመን በእኛ ትውልድ አትፈርስም፣ አትፈርስም አይደል? አዎ፣ እንደማትፈርስ ደግሞ ልጆቿ ከማህፀኗ የወጣ እኛ ልጆቿ የትም ተሰባስበን እዚህ ቆመናል። ኢትዮጵያዊነታችንን ለማንም አንሰጥም። ለማንም፣ ለማንም። የተወሰኑ ጽንፈኛ ብሔርተኞች ሊያሸማቅቁን ቢሞክሩ ኢትዮጵያ በጀግኖች አባት አያት ቅድመ አያቶቻችን ደምና አጥንት የቆመች ሀገር እንደመሆኗ መጠን ዛሬም ሞተው ደማቸውን አፍስሰው አጥንታቸውን ከስክሰው ይችን ሀገር ለተተኪው ትውልድ ለማስተላለፍ የሚጥሩ ምርጥ ኢትዮጵያውያን እንዳሏት ሁላችንም ማመን አለብን። የኢትዮጵያ ማህፀን ለምለም ነው። መቼም የእናቶቻችን ማህፀን ጀግና የሚያፈራ ነው። እርግጥ ነው የእናቶች እንጉርጉር ይባላል። ከአንድ ቤተሰብ ውስጥ ሰባት ልጆች ቢኖሩ ሰባቱም አንድ ላይሆኑ ይችላል። እነዚህ ወንድሞቻችን ወንድሞቻችን ናቸው፣ ጠላቶቻችን አይደሉም። ለጊዜው ሀሳባቸው፣ አስተሳሰባቸው ከኛ የተለየ በመሆኑ የተለያየ ነገር ቢያደርጉም ለእኛ ግን ወንድሞቻችን ናቸው። ስለዚህ እባካችሁ ወንድሞቻችን ወደ ቀልባችሁ ተመለሱ፣ ወደ አእምሯችሁ ተመለሱ። እኛ ወንድማማችንን ለሺህ ዘመናት አብረን የኖርን።
ሰልፈኞቹ ጄኔቫ በሚገኘው የተባበሩት መንግስታት ድርጅት የሰብአዊ መብት ጽሕፈት ቤት ፊት ለፊት በመሰባሰብ በወኪሎቻቸው በኩል ለጽሕፈት ቤቱ ደብዳቤም አስገብተዋል።
በሁለቱ ሃይማኖት በፍቅር ነው። አላህ እግዚአብሔር በፍቅር ነው ገነትንም መንግስተ ሰማያትን የሚያወርሰን። መልካም የሰሩ ለመልካም ትንሣኤ ይነሳሉ፣ ክፉ የሰሩ ለፍርድ ትንሣኤ ይነሳሉ። በዚህ አታድንቁ ይላል እግዚአብሔር ቃል ወንጌል፣ ቅዱስ ወንጌል። አሁንም እግዚአብሔር ልጆቻችን እድላቸውን ያሳምርላቸው። እግዚአብሔር አምላክ የሚያወኩትን ልብ ይስጣቸው። እግዚአብሔር የሚያወኳቸው ይቆረጡ ይላል ቅዱስ ወንጌል። ይቆረጡ ማለት እንግዲህ አማርኛ ነው ማለት ናቸው። እኛ ደግሞ ይቆረጡ ሳይሆን ለንስሐ ያብቃቸው ለንጸልይ፣ ለንስሐ ያብቃቸው፣ ከግራ ወደ ቀኝ ይመልሳቸው። አገር ትፍረስ ሲሉ መጀመሪያ እነሱ ይፈርሳሉ። እኔ በፌስቡክ ገጼ ሰላም ለኩልክሙ ይላል ስሜ። አሁን እንኳን ቅርብ ጊዜ አቡነ ማርቆስ ይላል። አቡነ ማርቆስ ቄስ ማርቆስ ማለት ነው። እንግዲህ ለታውቁኝ እወቁኝ፣ ለታውቁኝ ደግሞ ምናለ በዘራ ታውቁኛላችሁ። በስደት ገዳሪፍና ካርቱም 38 ዓመት በላይ ቆይቻለሁ ማለት ነው። አሁን በአውሮፓ እንግዲህ በልዩ ቀብር ያደርኩኝ 5 ዓመት አድርጌያለሁ ማለት ነው። ቱም አሉ ባለ ሶስት ልጆች እዛ በጀርመን አለሽ፣ እኔ ደግሞ ጣሊያን እኖራለሁ። ከሶስት ተከፍዬ ማለት እኮ ነው ያላችሁ። እኔ እኮ ራሴ ከሶስት ተከፍዬ ነው የምኖረው። እኔ ጣሊያን አለሁ፣ ሁለት ልጆች ከርትማለሁ። ባለቤቴ ደግሞ ጀርመን ሶስት ልጆች ይዛለች ማለት ነው። በሶስት ተከፍለን የኢትዮጵያውያን ውርደት ምን ልንገራችሁ፣ ምን ልንገራችሁ? እዚህ በላይ ምን እንዋረድ ዘመዶች፣ ምን እንርገም? ስለዚህ እግዚአብሔር ያለፈውን እግዚአብሔር መከራቸው ያውቃቸው ብለን ልብ ይስጠን እግዚአብሔር። እግዚአብሔር አምላክ ለሞቱት መንግሥተ ያወርስልን፣ ለሀገራችን ሰላም ያድርግልን። የታሰሩትን ሁሉ እግዚአብሔር ያስፈታልን። ወንጀለኞቹ ይፈረዱ እንደተባለው ይፈረዱ። ፍርዳቸው ክርስቶስ ደም የሰውን ደም ያፈሰሰ ሁሉ ምን ይላል? ደሙን እግዚአብሔር ያፈሰው። ሁላችን ነፍስ ከማጥፋት ይማረን። ሁላችን ሰው ከመበደል ይማረን። እግዚአብሔር አምላክ ለሁላችን ሰላም ያድለን፣ ፍቅር ይስጠን፣ አንድነት ይስጠን። አባቶቻችን እኮ በአንድነት ስለኖሩ ነው እንጂ ጠብ ሳይኖር ኖሮ መሰላችሁ? ግን ጠቡን በፍቅር በይቅርታ እያለፉ ስለመጡ ነው። አሁን ደግሞ በፍቅር ይሻልናል፣ ሰላም ይሻለናል፣ ይቅርታ ይሻለናል። እና እግዚአብሔር ይቅር ይበለን፣ እግዚአብሔር ይቅር ይበለን። እግዚአብሔር ምሕረቱን ያውርድልን። ላለንበት አውሮፓም እግዚአብሔር ሰላሙን ይስጥልን። እንበላለን፣ እንጠጣለን፣ እንጂ ጠገብን ጠገብን። ጥጋብ አይቻልም አይደለም እንዴ? አይቻልም። ራብ ግን ይቻላል። ስለዚህ እዚህ ሆነን ጦርነት የምናውጅ ኢትዮጵያ ትፍረስ የሚሉ ሰዎች ቀድመን እንፈርሳለን። ግድ የላችሁ፣ አትጠራጠሩ። ስለዚህ እግዚአብሔር ሁላችንን መጨረሻችን ያሳምርልን። ሰላም እናዋለ፣ ሰላም ያሳድረን።
በስዊዘርላንድ እና በመላው አውሮፓ የኢትዮጵያውያን ሰልፍ አስተባባሪ አቶ ሚስጥረ ኃይለ ሥላሴ ሰልፉን በተመለከተ ከስፍራው ለሀሌታ ቴሌቪዥን አስተያየታቸውን ሰጥተዋል።
ሀሌታ ቲቪ እናመሰግናለን። ዛሬ የምንገኘው በዚህ ጄኔቫ ስዊዘርላንድ international ከተማ ውስጥ ነው ያለነው። ቀደም ሲል ኢትዮጵያውያን ተሰባስበው ድጋፋቸውን ለመንግስት እንዲሁም ተቃውሟቸውን ኢትዮጵያ ውስጥ ላለው ጭፍጨፋ ሲገልጹ ቆይተዋል። የተዘጋጁ ደብዳቤዎችን ለሚመለከታቸው አካላት አስገብተዋል። እዚህ ያለነው አሁን እንዲያውም የተባበሩት መንግስታት የሰብአዊ መብት ኮሚሽን ፊት ለፊት ነው። የሰብአዊ መብት ኮሚሽን ኮሚሽነሯ የሚደርስ ደብዳቤ የተዘጋጀውን አቅርበናል። ኢትዮጵያ ውስጥ ያለውን ለውጥ እንደግፋለን። ዶክተር አብይ አህመድ መንግስት በወንጀለኞች ላይ የሚወስዱትን እርምጃ አጥብቀን እንደግፋለን። ወንጀለኞችን እንቃወማለን። ኢትዮጵያችን እንደ ኢትዮጵያ እንድትቀጥል የሚደረገው ማንኛውንም እርምጃ ሁሉ የመንግስትን እንደግፋለን በሚል ነው የተሰባሰብነው። ከዛም በተረፈ የአባይን ግድብ በሚመለከት ኢትዮጵያ ውስጥ ኢትዮጵያ የሆነውን አባይን እንድንገድብ ማንኛውም ተጽዕኖ ከውጭ ይመጣብን እንቃወማለን፣ እንዋጋዋለን። ባለ አቅማችን እንዋጋዋለን። ዛሬ ኢትዮጵያ የጀመረችውን ሙሌቱን እንዲሳካለት ድጋፋችን እንሰጣለን። የዶክተር አብይ መንግስት በዚህ መልኩ የሚያደርገውን በሙሉ እንደግፋለን። በተረፈ የሰብአዊ መብት እንዲከበር፣ በሀገራችን ሰላም እንዲመጣ፣ መንግስት የተለመውን ብልጽግና እንድንከተል የኛ የሁላችን ምኞት ነው። በዚህ መልኩ የተሰባሰብነው። እንግዲህ በተጨማሪ ሌሎች ፕሮግራሞች ሲኖሩ ሌሎች ሀሳቦች እንገልጻለን። ይህ ሰላማዊ ሰልፍ ዛሬ ስዊዘርላንድ ይደረግ እንጂ ትናንትና ፍራንክፈርት ተደርጓል። አርብ በእንግሊዝ ከተማዎች በማንቸስተር፣ በለንደን የሚደረግ ይሆናል። የሚቀጥለው ቅዳሜ ደግሞ በሰፊው ፍራንክፈርት ይደረጋል። ይህንንም የአውሮፓ ማህበር በሰፊው በ11 ሀገራት የተቋቋመ የአውሮፓ ማህበር ያዘጋጀ ይሆናል። እሱንም በሚመለከት በቀጥታ ስርጭት እንደምናስተላልፍ ቃል እንገባለን። እግዚአብሔር ይስጥልን። ሀሌታ ቲቪን በዚህ ጉዳይ ለሀገር እንዲደርስ ይህን ነገር ስለሚያደርግ ከልብ ከልብ እናመሰግናለን። እንግዲህ በሰላም ቸር ይግጠመን፣ ቸር እንገናኝ።
ባንዲራችን ነው ክብራችን፣ ባንዲራችን መመኪያችን። ኢትዮጵያ፣ ኢትዮጵያ፣ ባንዲራችን ነው ክብራችን፣ ባንዲራችን መመኪያችን። በጣም ያስደስታል ኢትዮጵያዊነቴ። ኢትዮጵያ፣ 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 ባንዲራችን ነው ክብራችን፣ ባንዲራችን መመኪያችን። በጣም ያስደስታል ኢትዮጵያዊነቴ። ኢትዮጵያ፣ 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 ባንዲራችን ነው ክብራችን፣ ባንዲራችን መመኪያችን፣ በጣም ያስደስታል ኢትዮጵያዊነቴ። ኢትዮጵያ፣ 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 ባንዲራችን ነው ክብራችን፣ ባንዲራችን መመኪያችን፣ በጣም ያስደስታል ኢትዮጵያ።